የ2025 የባሎንዶር 69ኛው የሽልማት ስነስርዓት ትናንት በፈረንሳይ ተደርጎ ነበር። ፍራንስ ፉትቦል፣ ሌኪፕ ይህንን ውድድር በጋራ ትብብር ያዘጋጁታል። ትልቁ በግለሰብ ደረጃ የሚሰጠው ሽልማት እንደሆነ ይታወቃል። በየዓመቱ የተለያዩ አወዛጋቢ ነገሮች የሚከሰቱበት መድረክ ቢሆንም ለማንኛውም ትናንት ይፋ ሲሆን በወንዶቹ የፓሪሰን ጀርማው ኦስማን ዴምቤሌ አሸናፊ ሆኗል። ይህ ተጫዋች ከዚህ ቀደም በሬን፣ ቦሩሲያ ዶርትሙንድ አድርጎ ባርሳ ደርሶ ነው አሁን ፓሪስ ሰን ጀርማ የሚገኘውና ብዙ አይተጋም። እንዳለው አቅምና talent ቢሰራ ኑሮ ከዚህ በላቀ ደረጃ ላይ ይገኛል ተብሎ የሚጠበቅ ተጫዋች ነው። ለማንኛውም በውድ ዝውውር ወደ 135.5 ሚሊዮን ፓውንድ ያክል ወጥቶበት ነበረ ከዶርትሙንድ ባርሴሎና የደረሰው። በባርሴሎና የተጠበቀውን ያክል አልነበረም። 2023 ላይ ወደ ፓሪስ ሰን ጀርማ በ43 ሚሊዮን ፓውንድ ተጉዞ ባለፈው የ2004/25 የውድድር ዘመን በፓሪስ ሰን ጀርማ የሶስትዮሽ ስኬት ውስጥ፣ ከዛ በፊት ደግሞ የኩፕ ደ ፍራንስ የአሸናፊዎች አሸናፊ ዋንጫን ከፓሪሱ ክለብ ጋር ተቀዳጅቶ በግሉ ደግሞ የዚህን የባሎንዶር ሽልማት አግኝቷል። ስድስተኛው ፈረንሳዊ ተጫዋች ነው። ከካሪም ቤንዜማ ቀጥለው ደግሞ ሌላኛው ፈረንሳዊ ተጫዋች ነው ይህንን የባላንዶር ክብር የተቀዳጀው። በአጠቃላይ ይህ ተጫዋች 53 ጨዋታዎችን አድርጎ 37 ግቦችን አስቆጥሯል። 35ቱ በክለብ ደረጃ የተቆጠሩ ናቸው። 15 ግብ የሆኑ ኳሶችን አመቻችቶ ማቀበል ችሏል። የአውሮፓ ቻምፒዮንስ ሊግን ጨምሮ አራት ዋንጫዎችን አንስቷል። ከፈረንሳይ ብሔራዊ ቡድን ጋር ሰባት ጨዋታዎችን አድርጎ ሁለት ግቦችን እንደዚሁ አስቆጥሯል። የአውሮፓ ቻምፒዮንስ ሊግ ትልቁ የክለቡ ስኬት ነው። ከዚያ ውጭ የሊጋው ኩፕ ደ ፍራንስ የአሸናፊዎች አሸናፊ ዋንጫ በውድድር ዓመት ውስጥ ፓሪስ ሴን ጀርሜን የተቀዳጀው ክብር ነው። የዚህ ተጫዋች ጉልህ አስተዋጽኦ እንግዲህ የጀመረው ከታህሳስ አጋማሽ በኋላ ነው። ሉዊስ ኤንሪኬ ይህንን ተጫዋች ከክንፍ ወደ መሀል አጥቂነት ካሻገሩት በኋላ የዚህ ተጫዋች አስተዋጽኦ በላቀ ተስፈንጥሮ በቡድኑ ስኬት ውስጥ ጉልህ ሚና ነበረው። ለማንኛውም የሚገባው ይሆናል፣ በብዙዎች ዘንድ ያስማማ ሆኗል። ላሚን ያማል ቀጥተኛ ተፎካካሪው ነበር። ሁለተኛ ደረጃን ይዞ አጠናቋል። ላሚን ያማል ትናንትና 20 የቤተሰብ የቡድን አባላቱን፣ የእናቱን፣ የቤተሰቡን ወገን፣ አያቱን፣ የሚወዳቸውን አያቱን፣ ሴት አያቱን እንደዚሁ ይዞ ነበር የተገኘው። ለማንኛውም ያለ ክብር አይደለም የተመለሰው። የኮፓ ትሮፊን እንደዚሁ ተቀዳጅቷል። ትናንት ከኦስማን ደምቤሌና ያማል ቀጥሎ ሶስተኛ ደረጃ ይዞ ያጠናቀቀው ቪቲና ነው። ቪቲና እንደዚሁ በፒኤስጂ ስኬት ውስጥ ሌላኛው ቁልፍ የነበረው ተጫዋች ነው። ሞሐመድ ሳላህ በሊቨርፑል ስኬቱ አራተኛ ደረጃ ይዞ አጠናቋል። ራፊና ሩማ እንደዚሁም ደግሞ ከ10 ያለውን ደረጃ ይዟል። ፔድሪ 11ኛ ደረጃ ሆኖ ይዞ አጠናቋል። ሳላ 57 የግብ አስተዋጽኦ ነበረው በ2004 የውድድር ዘመን። አምና የሮድሪና ቪኒሺየስ ጁኒየርን የባላንዶር ውዝግብ የምታስታውሰው ይመስለኛል። በሴቶች የባላንዶር ሽልማት አይታና ቦንማቲ ለተከታታይ ሶስተኛ ጊዜ አሸንፋለች። ከሊዮኔል ሜሲ እንደዚሁም ደግሞ ሚሼል ፕላቲኒ ቀጥላ ሶስተኛዋ ታሪክ የተጋራች ነች። በተከታታይ ሶስት ጊዜ በማሸነፍ ከእርሷ በፊት የሀገሯ ልጅ እንደዚሁም ደግሞ የክለብ አጋሯ አሌክሲያ ፑቴያስ ሁለት ጊዜ ማሸነፏ ይታወቃል። ቀጥተኛ ተፎካካሪዋ የነበረችው የአርሰናሏ ማሪዮ ካልደንቴ የሀገሯ ልጅ ነበረች። ሁለተኛ ደረጃ ይዛ አጠናቃለች። አሊሻ ሩሶ የአርሰናሏ ሌላኛዋ ተጫዋች እና አሌክሲያ ፑቴያስ ደግሞ ሶስተኛና አራተኛ ደረጃን ይዘው አጠናቀዋል። ትናንት በባላንዶር የሽልማት ስነስርዓት የኮፓ ትሮፊን ወይም ደግሞ የአመቱ ምርጥ ወጣት ተጫዋች ዴዝሬ ድዌ፣ ኔቬስ፣ የልዲዝ እና ኤስቴቫውን ቀድሞ ላሚን ያማል ለተከታታይ ሁለተኛ ጊዜ አሸናፊ ሆኗል። 55 ጨዋታዎችን አድርጎ 18 ግቦችን አስቆጥሮ 21 ግብ የሆኑ ኳሶችን አመቻችቶ አቀብሏል። ለመጀመሪያ ጊዜ ነው ለተከታታይ ሁለተኛ አንድ ተጫዋች ሲያሸነፍ የኮፓ ትሮፊን ወይም ደግሞ የአመቱ ወጣት ተጫዋችነት ክብርን። በሴቶቹ በኩል ደግሞ ቪኪ ሎፔዝ የባርሳዋ ተጫዋች አሸናፊ ሆና አጠናቃለች። የያሽን ትሮፊ በቀድሞ ግብ ጠባቂ የሚሰጠው የአመቱ ምርጥ ግብ ጠባቂ በሴቶች ያሸነፈችው ሃና ሃምፕተን ነች። የቼልሲና የእንግሊዝ ብሔራዊ ቡድን ግብ ጠባቂው አሸናፊ ስትሆን በወንዶች ደግሞ ጂያንሉጂ ዶናሩማ አሸናፊ ሆኗል። በፓሪስ ሴን ጀርማ 47 ጨዋታዎችን አድርጎ 17 ጨዋታዎች ላይ ግብ አልተቆጠሩበትም። አሁን በማንቸስተር ሲቲ ቤት ውስጥ ጥሩ የውድድር ዘመን ጅማሮ ላይ እያደረገ ይገኛል። የገርድ ሙለር ሽልማት የአመቱ ምርጥ አጥቂ በሴቶች እንደዚሁም ደግሞ በወንዶች አሸናፊዎቹ ታውቀዋል። ቪክቶር ዮኬሬስ የአሁኑ የአርሰናል ተጫዋች በስፖርቲንግ ሊዝበን ስኬቱ በ52 ጨዋታዎች 54 ግቦችን አስቆጥሮ አሸናፊ ሆኗል። እንደዚሁም ደግሞ ኢቫ ፓዮር የባርሳዋ ተጫዋች፣ ፖላንዳዊቷ ተጫዋች በሴቶች በኩል አሸናፊ ሁና አጠናቃለች። የአመቱ ምርጥ ክለብ ፓሪስ ሴን ጀርማ ሆኖ አጠናቋል። 65 ጨዋታዎችን አድርጎ 45 ጨዋታዎችን አሸንፏል። የአውሮፓ ቻምፒዮንስ ሊግ አሸናፊ ነበረ። የዓለም ክለቦች ዓለም ዋንጫ ደግሞ በቼልሲ እስከተሸነፈበት ድረስ ብዙ ስኬቶችን የተጎናጸፈ ክለብ ነው። ሶቅራተስ አዋርድ የሚባለው በማህበራዊ ኃላፊነት በመወጣት ሰብአዊነት እንቅስቃሴ ውስጥ ተሳትፎ በማድረግ የሚሰጥ ሽልማት ነው። የዛና ፋውንዴሽን አሸናፊ ይሆናል። ይህ ስም ሲነሳ እንግዲህ ሉዊስ ኤንሪኬ ይነሳል። የሉዊስ ኤንሪኬ ልጅ ነች ዛና ማለት። 2019 ላይ ነበር በአጥንት ካንሰር ህመም ህይወቷ ያለፈው። ባለፈው የአውሮፓ ቻምፒዮንስ ሊግ ሲያሸንፍ የእርሷ ስም የደመቀ ነበረ። በልዩነት ስሜት የሚሰጥ፣ ስሜት የሚገዛ ድርጊት ነበር። አሁንም የቤተሰባችን አባል ነች፣ ልባችን ውስጥ ትኖራለችና ብሏል። ለማንኛውም ታዳጊዎችና አዳጊዎች ላይና ህጻናት ላይ እየሰሩት ባለው ስራ የዚህ ሽልማት ተበርክቶላቸዋል። ከዚያ ውጭ የአመቱ ምርጥ ምርጦችም ሌሎችም የተሸነፉበት የዮሃን ክራይፍ በሴቶች በኩል የምርጥ አሰልጣኝን ክብር ሳሪና ቪግማን፣ በወንዶች ደግሞ ሉዊስ ኤንሪኬ አሸናፊ ሆነው አጠናቀዋል። ትላንት የጣሊያን ሴሪ አንድ ጨዋታ ተደርጎ ነበር። ናፖሊ ፒዛን 3-2 በሆነ ውጤት አሸንፏል። ቢሊ ጊሊሞር፣ ስፒናዞላ እንደዚሁም ሉካ የማሸነፊያ ግቦችን አስቆጥሯል። ናፖሊ በ12 ነጥብ ሊጉን እየመራ፣ ሴሪያውን እየመራ ይገኛል። የፈረንሳይ ሊግ አምስተኛ ሳምንት ጨዋታ ተደርጎ ነበረ። ለክላሲክ ይሰኛል። ትልቅ የደርቢ ጨዋታ ነው። ይህንን ጨዋታ ኦሎምፒክ ማርሴይ 1-0 በሆነ ውጤት አሸንፏል። ቬሎድሮም የተደረገ ጨዋታ ነው። ናይፍ አጉዌር አምስተኛው ደቂቃ ላይ ያስቆጠራት ግብ ኦሎምፒክ ደ ማርሴይ አሸንፏል። ሞናኮ ሊጉን በ12 ነጥብ ይመራል። በእርግጥ ፒኤስጂ፣ ሊዮን እንደዚሁም ስትራስቡርግ ተመሳሳይ 12 ነጥብ በግብ ክፍያ ልዩነት ውስጥ እስከ አራት ያለውን ደረጃ ይዟል። ማርሴይ በ9 ነጥብ ስድስተኛ ደረጃ ላይ ተቀምጦ እናገኘዋለን። የእንግሊዝ ካራባኦ ዋንጫ በስፖንሰር አድራጊው ስም ወይም ደግሞ የእንግሊዝ እግር ኳስ ሊግ ዋንጫ ተብሎ የሚጠራ ውድድር የሶስተኛ ዙር ጨዋታዎች ዛሬ ይደረጋሉ። ሊቨርፑል ከሳውዝሃምፕተን በአንፊልድ ሮድ ምሽት 4 ሰዓት ጨዋታውን ያደርጋል። አምና የፍጻሜ ተፋላሚ እንደነበር የሚታወስ ነው ብሩክ። ስለዚህ ሌላኛውን የአምና ቁጭቱን ለመካስ እያለመ 10 ጊዜ ከዚህ ቀደም ይህንን ዋንጫ በማሸነፍ ባለ ክብረ ወሰን ነውና ለ11ኛ ክብሩ የሚወዳደር ይሆናል። ጆርጅ ማማርዳሽቪሊ፣ ጆቫኒ ሊዮኔ ጎሜዝ በዚህ ጨዋታ የመሰለፍ እድል በአርኔ ስሎት ሊሰጣቸው እንደሚችል ተነግሯል። ሊንኮን ሲቲ የሊግ አንዱ ክለብ ከቼልሲ ጋር ጨዋታውን እንደዚሁ አስቀድሞ 3 ሰዓት ከ45 ላይ በሲንሲል ባንክ ስቴዲየም ጨዋታቸውን የሚያከናውኑ ይሆናል። ወልቭስ ከኤቨርተን፣ ፉልሃም ከካምብሪጅ ዩናይትድ በዛሬው ዕለት ከሚደረጉ ጨዋታዎች መካከል ናቸው። ነገ ፖርት ቫለ ከአርሰናል፣ ቶተንሃም ከዶንካስተር፣ ኒውካስል ከብራድፎርድ፣ ሀደርስፊልድ ደግሞ ከማንቸስተር ሲቲ ጨዋታቸውን ያከናውናሉ። የኮፓ ኢጣሊያ ወይንም ደግሞ የጣሊያን ዋንጫ ተብሎ ይጠራል። ከሴሪው ቀጥሎ ትልቅ ክብር የሚሰጠው ውድድር ነው። እንደዚሁ ጨዋታዎች የሚደረጉ ይሆናል። ዛሬ በሁለተኛ ዙር ኤሲ ሚላን በጁሴፔ ሚያዛ ምሽት 4 ሰዓት ከሌቼ ከሌላኛው የሴሪ ክለብ ተፎካካሪ ጋር ጨዋታውን ያከናውናል። ሚላን አምና የፍጻሜ ተፋላሚ ነበረ። በቦሎኛ ተሸንፎ ነው ይህንን ዋንጫ ያጣው። ስለዚህ የአምና ክብሩን ለማግኘት ወይንም ደግሞ አምና ያጣውን ክብር ለማግኘት የሚጫወት ይሆናል። ቡድኑ በማክስ አሌግሪ እየሰለጠነ ይገኛል። የመጀመሪያውን የሴሪው ጨዋታ ተሸንፎ ነበር በክሪሞኔንሴ። ከዚያ በኋላ ባለፉት ተከታታይ ሶስት ጨዋታዎች ግን አሸንፏል። ስለዚህ ከድል መልስ ነው ይህንን የሁለተኛ ዙር ጨዋታውን የሚያደርገው። ካሊያሪ ከፍሮሲኖኔ ምሽት 12 ሰዓት አስቀድሞ ጨዋታቸውን በዩኒፖል ዶሙስ ጨዋታቸውን ሲያደርጉ፣ ኡዲኔሴ በሴሪው ጥሩ ጅማሮ ያለው ክለብ ነው። ከፓሌርሞ ምሽት 1 ሰዓት ከ30 ሲል በብሉ ኢነርጂ ጨዋታቸውን የሚያደርጉ ይሆናል። በአሁኑ ሰዓት የ20ኛው ቶኪዮ የዓለም አትሌቲክስ ሻምፒዮና ወደ ሀገሩ የገባው የኢትዮጵያ ልዑካን ቡድን ቦሌ ዓለም አቀፍ አውሮፕላን ማረፊያ አየር ማረፊያ አቀባበል የሚደረግለት ይሆናል። የመንግስት ከፍተኛ የስራ ኃላፊዎች ጨምሮ የኢትዮጵያ ኦሎምፒክ ኮሚቴ ፕሬዚደንት ዶክተር አሸብር ወልደ ጊዮርጊስ ጭምር አቀባበል ያደርጉለታል ተብሎ ይጠበቃል። ሁለት የብር፣ ሁለት የነሐስ ሜዳሊያዎችን ይዞ በአጠቃላይ በደረጃ ሰንጠረዡ 22ኛ ደረጃን ይዞ ያጠናቀቀ ደካማ የሚባለውን ውጤት ያስመዘገበ ነውና በቀጣይ ብሔራዊ ቡድኑ ወደ ኢትዮጵያ ከተመለሰ በኋላ ከኢትዮጵያ አትሌቲክስ ፌዴሬሽን በአሰልጣኞችና አትሌቶች መካከል በኢትዮጵያ አትሌቲክስ እንቅስቃሴ ውስጥ ሚና ያላቸው፣ ድርሻ ያላቸው አካላት ሚዲያውን ጨምሮ ቁጭ ብሎ መነጋገር ያስፈልጋል። ሎስ አንጀለስ 2026 ጥቂት ጊዜ ነው የሚቀረው፣ 2028 ጥቂት ጊዜ ነው የሚቀረውና 3 ዓመት አትሌቲክስ በርትቶ በዛ ውድድር ላይ የተሻለውን ውጤት የፓሪሱን ቁጭት መካስ፣ ከዚህ ውጭ ደግሞ የቶኪዮን የውድቀት ጉዞ ደግሞ በቀጣይ ማስተካከል ይገባልና መነጋገር፣ የታመመውን አትሌቲክስን ማከም፣ ለመድኃኒቱ ደግሞ ለበሽታው ለመታመሙ ምክንያት የሆነው ወገን ሁሉ ቁጭ ብሎ ለሀገር ስሜት በሀገር እሳቤ መነጋገር የሚጠበቅበት ይሆናል። ለማንኛውም እንኳን ደህና መጣችሁ፣ እንኳን ለሀገራችሁ ምድር አበቃችሁ ለማለት እንወዳለን ለመላው ለልኡካን ቡድን አባላት። ወደ ሌላኛው የሀገር ውስጥ መረጃችን ስናልፍ በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ የክለቦችን የዝውውር እንቅስቃሴ እናገኛለን። እንደሚታወቀው ክለቦች ከተጫዋቾች ጋር በሚያደርጓቸው ቅድመ ድርድርና ንግግር ሊስማሙ ይችላሉ። ግን ከአንዱ ክለብ ጋር የተስማማው ተጫዋች በበነጋታው ወይም ደግሞ በሰዓታት ልዩነት ውስጥ ከሌላኛው ክለብ ጋር ስምምነት እየፈጸመ ነውና
የተሻለ ገቢ እስከተገኘ ድረስ።
አዎ፣ የኢትዮጵያ እግር ኳስ ፌዴሬሽንን ይሁንታና ፌዴሬሽን ተገኝቶ ተጫዋቹ ፊርማውን ማጽደቅ አለበት። ለዛም ነው በየጊዜው ፋና እንደዚህ በኢትዮጵያ እግር ኳስ ፌዴሬሽን የጸደቁ ውሎችን የሚመለከተው። ለማንኛውም አርባ ምንጭ ነው በዚህ የዝውውር እንቅስቃሴ ትናንት የኢትዮጵያ እግር ኳስ ፌዴሬሽን የመጽደቅ እንቅስቃሴ ያገኘው። አምስት አዳዲስ ተጫዋቾችን ደግሞ 10 በቡድን ውስጥ የነበሩ ውል ያራዘመበትን ነው እግር ኳስ ፌዴሬሽኑ ይፋ ያደረገው። በዚህም መሰረት ጀሮም ፊሊፕ ከባህር ዳር ከተማ፣ በአማኑኤል ጎበናን በሐዋሳ ቆይታ የነበረው፣ ጽዮን መርድ እንደዚሁ ሐዋሳ ነበረ፣ በኃይሉ ተስፋዬም ከጋሞ ጨንቻ፣ እንደዚሁም ሌላኛው ኤፍሬም ታምራት ከኢትዮጵያ ንግድ ባንክ ጋር ቆይታ ያደረገው ባለፈው ዓመት አዲስ መልኩ አርባ ምንጭ ከተማን ተቀላቅለውታል። በኃይሉ ተስፋዬ ውጭ ሌሎቹ በአንድ ዓመት ነው የተቀላቀሉት። በኃይሉ ተስፋዬ ከጋሞ ጨንቻ በ2 ዓመት ውል ነው የተቀላቀለው። የቀድሞ ክለባቸው ያው እንደሚታወቀው ውላቸው ሲጠናቀቅ ነው ከአንዱ ክለብ ወደ ሌላኛው ክለብ ተጫዋቾች ብዙ ጊዜ የሚዘዋወሩትና የቀድሞ ክለባቸውን መጥቀሴ ነው እንጂ የነባር ክለቦቻቸው በዚህ ዝውውር እንቅስቃሴ ውስጥ ገንዘብ አያገኙም እንደ አውሮፓውያኑ። ለማንኛውም 10 ያክል የነባር ተጫዋቾችን ውል ነው አርባ ምንጭ ያደሰው። ይሳ ኦጎዦ፣ እንደዚሁም ደግሞ አንድ አልማስ፣ አሸናፊ ተገኝ፣ መሪውን መስቀሌ፣ ብሩክ ባይሳ፣ ቴዎድሮስ አጬ፣ አስቻለው ስሜ፣ አሸናፊ ተገኝ፣ ይድነቃቸው ያሲን፣ አበበ ጥላውን የቡድኑ አምበል ጭምር ውላቸውን አድሰዋል። በአዞዎቹ ቤት በሚቀጥለው የውድድር ዘመን በ2018 ማለት ነው የምንመለከታቸው ከክለቡ ጋር የምናያቸው ተጫዋቾች ናቸው። ሐዋሳ ከተማ እንደዚሁ የሁለት ተጫዋቾችን ውል አድሷል። ፍቃደ ስላሴ ደሳለኝ በ1 ዓመት እንደዚሁም ተባረክ ኤፋሞ በ2 ዓመት በሀይቆቹ ለመቆየት ተስማምቷል። አርባ ምንጭ ጋር ስንመለስ የቡድን አባላቱንም እንደዚሁ የአሰልጣኞች ቡድን አባላቱን የዝውውር እንቅስቃሴ ውስጥ አጸድቋል። በረከት ደግሞ ክለቡን ወደ ፕሪሚየር ሊጉ ያሳደገው አሰልጣኝ ነው። በተጨማሪ አንድ ዓመት በዋና አሰልጣኝነት በክለቡ ይቆያል። ገረመው ተበጀ ምክትል አሰልጣኝ፣ አንታነ መሳ በግብ ጠባቂ አሰልጣኝነት፣ ማቱሳላ ሰራቶሶ በወጌሻነት፣ አሰግድ ከተማ ደግሞ የቴክኒክ ዳይሬክተር ሆኖ፣ ሲሳይ ለገሰ የቡድኑ ዶክተር ሆኖ በኢትዮጵያ እግር ኳስ ፌዴሬሽን በኩል የአርባ ምንጭ ውል ጸድቆለታል። ሌላኛው ጉዳያችን የብሔራዊ ዳኞች ኮሚቴን ይመለከታል። አዲስ የብሔራዊ ዳኞች ኮሚቴ ተቋቁሟል። አምስት አባላት ያሉት ኮሚቴ ነው። ሸዋንግዛው ተባባል በሰብሳቢነት ይመሩታል። ሊዲያ ታፈሰ የቀድሞዋ ዓለም አቀፍ ዳኛ 2 ዓመት ጀምሮ ደግሞ በብሔራዊ ዳኝነት እያገለገለች ትገኛለች። ጌራው ከተማ፣ ኃይለ ራጉኤል ወልዳይ እንደዚሁም ደግሞ ደረጀ መላከ ፀሐይ በዚህ የዳኞች ኮሚቴ ውስጥ ተቋቁሟል ወይንም ደግሞ በአባልነት ውስጥ ተካተዋል። የፌዴሬሽኑ የዳኞች ልማት ስትራቴጂን ለማስፈጸም በሚያግዝ መልኩ ኮሚቴው በአዲስ መልኩ መደራጀት ማስፈለጉን የኢትዮጵያ እግር ኳስ ፌዴሬሽን ትናንት በማህበራዊ ትስስር ገጾቹ ይፋ ሲያደርግ ገልጿል። እንደሚታወቀው በኢትዮጵያ ፕሪሚየር ሊግና የኢትዮጵያ እግር ኳስ ፌዴሬሽን በሚያዘጋጃቸው የክለብ ውድድሮች ላይ ከዚህ የዳኞች ከብሔራዊ ዳኞች ኮሚቴ በኩል በሚሰየም ይሁንታን በሚያገኙ ከውድድርና ስነስርዓት ኮሚቴዎች ጋር በመተባበር የሚሰየም እንደሆነ ይታወቃል። አጠቃላይ የዳኞች ልማት ላይ አበክሮ የሚሰራ ይሆናል። ዳኞች ላይ የሚታዩ ግድፈቶችን ተመልክቶ ቅጣትም ያስተላልፋል። ስለዚህ በቀጣይ አዲስ የተቋቋመው የብሔራዊ ዳኞች ኮሚቴ ከኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር የውድድርና ስነስርዓት ኮሚቴ ከዋናው ከፌዴሬሽን የውድድር ስነስርዓት ኮሚቴ በጋራ በመተባበር ይህንን የሚያስፈጽም ይሆናል። እንደሚታወቀው የዳኝነት የውሳኔ ችግር ባለፉት ዓመታት በተለይም ደግሞ የኢትዮጵያ ፕሪሚየር ሊግ በዲኤስቲቪ የመተላለፍ እድል ካገኘ በኋላ በመጠኑም ቢሆን ቀነስ ብሎ ነበረ። ግን አሁንም ቢሆን የዳኝነት እንቅስቃሴው የዳኝነት ልማቱ ከዚህ በተሻለ መሆን እንዳለበት፣ ክለቦችም የሚያገኟቸውን የጨዋታ ላይ እንቅስቃሴዎች ውሳኔዎች ተገቢ የሆኑ ዘንድ የእነዚህ የዳኞች እንቅስቃሴ ወይም ደግሞ ውሳኔ ጉልህ ነውና የአዲሱ የተቋቋሙ የብሔራዊ ዳኞች ኮሚቴ ለዚህ የሚሰራ እና የሚተጋ ይሆናል።